ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ብሔር ብሔረሰቦች ሁሉ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንደዚህ ተውበን አምረን በባህል ልብሳችን በባህል ምግባችን ቀርበናል። በኩዌት ሀገር የምንገኝ የወለኔ ብሔረሰብ ተወላጆች ያው የማንነት ጥያቄ በማስመልከት ዛሬ ይህንን ፕሮግራም አዘጋጅተናል። ይህ የምግብ ባህላዊ ምግባችን ነው። የወለኔ ብሔረሰብ ባህላዊ ምግብ ይባላል። ይሄ እንጀራ ይባላል። ይህ በወለንኛ ቡርዶ ወይም ደግሞ በአማርኛ ክትፎ ይባላል። ይህ በወለንኛ ኮቼ ይባላል፣ ቅቅል ስጋ። ይሄ ደግሞ አመል ይባላል፣ ጎመን ክትፎ። ይሄ ቄሰ ቡሸ ቄሰ በአማርኛ አይብ በሚጥሚጣ የታሸ። ይሄ እንቆሎ ቅሾ ይባላል። ቅሾ ማለት አተር ነው በወለንኛ። ቆሎና ቅሾ አተር የተቀላቀለ። ይህ ደግሞ ቅቅል ስንዴ ነው፣ ንፍሮ ይባላል። ንፍሮ በአማርኛም ንፍሮ ነው ከሽምብራ ጋር። ይህ ጥረት ይባላል በአማርኛ ጥለት። የወለኔ ብሔረሰብ ባህላዊ ምግብ ነው። ልክ እንደ ሳህን የምንገለገልበት፣ ሰርግ ሲኖር፣ የተለያዩ ዝግጅቶች ሲኖሩ የምንገለገልበት ነው። ጥረት ይባላል። የሚሰራውም ደግሞ ከኮባ ነው። ፍናንቾ ይባላል በወለንኛ። ፍናንቾ ማለት ቆጮ ነው። አልባ ቡጬት ነው። ይሄ አገጋገሩ ከቅጠል ነው የተጋገረው። አልባ ቡጬት ይባላል። በቅጠል የተጋገረ ቆጮ፣ ነጭ ቆጮ፣ በሚጥሚጣ የታሸ ቆጮ ወይም በበርበሬ። ይሄ ደግሞ ለብ ለብ ወይም ጥብስ ማለት ነው። እሴቼ ኩሮ ይባላል። ይሄ ቅቤ ነው። ይሄ አርፎ አረፋት ይባላል። አርፎ አረፋት ማለት ጎመንና አይብ አንድ ላይ የተቀላቀለ ምግብ ነው። ይህ ሚጥሚጣ ወይም ሚጥሚጣ። ይሄ ደግሞ ቄሳ ጉመረ ቄሳ ይባላል። ነጭ አይብ ማለት ነው። ይሄ ዳቦ ነው። ዳቦ በወለንኛና በአማርኛ ቋንቋ ልዩነት የለውም። ዳቦ በውጠ ለጋገሩ ወይም መንገ በመየጋገሩ ዳቦ ማለት ነው። መዬ ማለት በውሃ የተጋገረ ቆጮ ሶሪ ዳቦ ማለት ነው። ይህን ይመስላል እንግዲህ በእንደዚህ አይነት ባህላዊ ልብሳችን ተውበን ይህ የመሰለ ባህላችን ወጋችን ተደብቆ ነው ያለው። እንግዲህ ከ31 ዓመት በላይ ዋጋ ከፍለናል። ልጆቻችን በእናት ሀገራቸው በሚያምረው ባህላቸው በሚያምረው ልብሳቸው ተውቦ እንዳይወጡ በግድ ጉራጌ ናችሁ ተብሎ የሌላ ብሔር ስም ተለጥፎባቸው ይገኛል። እኛም እንደ ማንኛውም ብሔር ብሔረሰብ እንደ ኦሮሞ፣ እንደ አማራው፣ እንደ ጉራጌውም ወለኔ የሚል ማንነት ስላለን ወለኔ በሚለው ማንነታችን ተጠርተን በእናት ሀገራችን በብሔራችን በማንነታችን ተጠርተን እንደ ማንኛውም ብሔር ብሔረሰቦች መሰለፍ እንፈልጋለን። ትግላችንም የዛሬው ፕሮግራም ይህንን በማስመልከት ነው። ከ31 ዓመት በላይ ዋጋ የከፈልንበት የማንነት ጥያቄ በማስመልከት ነው። ከእንደዚህ ተውበን ከእህቶችን ጋር የተሰባሰብ ነው። እንግዲህ ድል ለእናት ሀገሬ ለኢትዮጵያ፣ ድል ለወለኔ ብሔረሰብ። ጌኛ ወለኔ ወገሬታ ሆን ፈደት የወለኔ ብሔረሰብ ልጆች በኩዌት ሀገር ሰላም።